ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬ ፕሮግራማችን ላይ ደግሞ ይዤ የምቀርበው በስህተት በምንከሰስበት ጊዜ ምን አይነት መፍትሄ እንደሚኖረን የማሳይበት ፕሮግራም ነው የሚሆነው ማለት ነው። እንግዲህ አንዳንድ ጊዜ ከሳሽ የሆነ አካል በቅን ልቦና ወይም ደግሞ ክፉ ሀሳብ ሳይኖረው ተከሳሽ መሆን የማይገባውን ሰው ተከሳሽ አድርጎ ሊያቀርብ ይችላል። ይህ እንግዲህ በተለያየ አጋጣሚ በፍርድ ቤቶችም እናያለን። እኛ ተከሳሽ መሆን ሳይገባን ተከሳሽ ሆነን በምንቀርብበት ጊዜ ምን ማድረግ አለብን ወይም ደግሞ መልሳችንን ምን ብለን ለፍርድ ቤቱ ማቅረብ አለብን የሚለውን ነገር ዛሬ ባጭሩ እናያለን። እንግዲህ ለምሳሌ ቤት ተከራይተን እየኖርን ለረጅም ጊዜ በዛ ቤት ውስጥ እየኖርን ሰዎች ረጅም ጊዜ ከመኖራችን የተነሳ የዛ ቤት ባለቤት አድርገው ቆጥረውን በቤቱ ጉዳይ ላይ፣ በይዞታ ላይ፣ በባለቤትነት በተመለከተ ክስ እኛን ሊከሱን ይችላሉ። እንዲሁም ደግሞ በተለያየ ሁኔታ ሰዎች ቤት፣ መኪና በሚሸጡበት ጊዜ ስም ወዲያው ላይዞር ይችላል። ለምሳሌ ኮንዶሚኒየም ሽያጭ ከሆነ 5 ዓመት ውስጥ ስም ስለማይዞር ለገዢው ውክልና፣ ሙሉ ውክልና ይሰጠዋል፣ አስተዳደራዊ ነገሮች እንዲፈጽም ማለት ነው። በዛን ጊዜ ገዢው የተለያዩ ሁኔታዎችን፣ የተለያዩ ድርጊቶችን ሊፈጽም ይችላል። ለምሳሌ ቤቱን ከተወሰነ ዓመት በኋላ ሊሸጠው ይችላል። ለሌላ ለሶስተኛ ወገን ሊሸጠው ይችላል። የሚሸጠውም በእኛ ስም ነው። ምክንያቱም ስም ስላልዞረ፣ 5 ዓመት ካልሞላው ስሙም ስለማይዞር ቤቱን በእኛ ስም ሆኖ ወኪል ሆኖ ነው የሚሸጠው። እኛ እንደሸጥነው ነው በሕግ ፊት ግምት የሚወሰደው። ስለዚህ ምናልባት በሁለቱ መሀል አለመግባባት ቢፈጠር ጉዳይ ወደ ፍርድ ቤት ቢሄድ ቤቱን የገዛው አካል የሚከሰው እኛን ነው ማለት ነው። ለምን እኛ አናውቀውም፣ እሱም አያውቀንም። ግን ዞሮ ዞሮ ውክልና የሰጠነው ሰው በእኛ ስም ስለሚዋዋል ምናልባት እኛን ሊከሰን ይችላል ማለት ነው። ስለዚህ እኛ በማናውቀው ጉዳይ ቤታችን ምናልባት 3 4 ዓመት በፊት ሸጠን ምንም በማናውቅበት ሁኔታ ተከሰን መጥሪያ ሊደርሰን ይችላል ማለት ነው። እንዲሁም ደግሞ ተከራይተን በምንኖርበት ቤት ውስጥ ረጅም ዓመት ከመኖራችን የተነሳ የቤቱ ባለቤት አድርገን ተቆጥረን ልንከሰስ እንችላለን። በዚህ ጊዜ ምንድን ነው የምናደርገው? በፍትሐ ብሔር ስነ ስርዓት ሕግ ቁጥር 40 መሰረት በዚህ ክሱ ላይ ተከሳሽ እንዲጨመር ወይም ደግሞ ለምሳሌ ቤቱን ሸጠን ከሆነ ያው ስም ስለማይዞር ሙሉ ውክልና ለአስተዳደር ለአንዳንድ ነገር እንዲፈጸም እንደሰጠን፣ ስለዚህ ቤቱን የገዛው አካል already ቤቱን ገዝቶ ተረክቦ የኖረበት ነው። ስም ስላልዞረ ብቻ ውክልና እንደሰጠን በጉዳዩ ላይ በተለይ ከሳሽ ከሆነ፣ ለምሳሌ በኮንዶሚኒየም ሽያጩ ከሆነ ከሳሽ የሆነው አካል በቀጥታ ጉዳዩን የሚያውቀው ከሌላ ሰው ጋር ነው፣ እኔ አላውቀውም። ተከሳሽ ጋር ከተከሳሽ ከሆንኩት ጋር ምንም አይነት ግንኙነት ስለሌለ ይሄ ቤቱን ከኔ የገዛው ሰው በውክልና የሸጠው ሰው ወደ ጉዳዩ ገብቶ እንዲከራከር ፍርድ ቤቱ ትዕዛዝ ይስጥልኝ፣ በተከሳሽነት ይጨመርልኝ ብለን እናመለክታለን ማለት ነው። ቤትም እንዲሁ ተከራይተን ስንኖር ምናልባት በባለቤት መስሏቸው ሰዎች ክስ ቢያቀርቡ ለፍርድ ቤቱ እኛ የቤቱ ባለቤት አይደል፣ በእርግጥ ቤቱ ላይ እንኖረናል፣ ከባለቤቱ ጋር ቅርበት አለን፣ ዝምድና አለን፣ ወዳጅነት አለን። ነገር ግን በዚህ ጉዳይ ላይ ገብቶ ሊከራከር የሚገባው የቤቱ ባለቤት ነው። ስለዚህ የቤቱ ባለቤት ወደ ክሱ እንዲገባ ትዕዛዝ ይሰጥልን ብለን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 40 መሰረት ከመልሳችን ጋር እናያይዛለን፣ በመልሳችን ላይ እንጠቅሳለን። አስፈላጊም ከሆነ በአቤቱታ እናቀርባለን ማለት ነው። ስለዚህ እኛ በማይመለከተን ጉዳይ ልንከሰስ ሳይገባን በተለያየ ሁኔታ ክስ ሲቀርብብን የሚመለከተው አካል ወደ ክስ ሊገባ የሚገባውን አካል የምናውቅ ከሆነ በዛ ጉዳይ ላይ ያ ሰው ወደ ክርክሩ እንዲገባና ፍርድ ቤቱ ትክክለኛ ፍትህ እንዲሰጥ ትዕዛዝ እንዲሰጥ እናመለክታለን ማለት ነው። ስለዚህ አንዳንድ ጊዜ በፍርድ ቤት በማይመለከተን ጉዳይ ተከሳሽ መሆን ሳይገባን ተከሳሽ እንሆናለን። በዚህ ጊዜ እንግዲህ አሁን በጠቀስኩት በፍትሐ ብሔር ስነ ስርዓት ሕግ ቁጥር 40 መሰረት አይ የሚመለከተው አካል ወይም ወገን ይሄ ነው፣ ወደ ክሱ እንዲገባ ይታዘዝ፣ በተከሳሽነት ይጨመርልን ብለን ያው እናመለክታለን ማለት ነው። በዚህ መንገድ ፍርድ ቤቱ ያንን አካል ማስረጃዎችን አይቶ ክሱን አይቶ ካመነበት ፍርድ ቤቱ ገብቶ ወደ ክርክሩ እንዲገባ ያደርጋል ማለት ነው። ስለዚህ በዚህ መንገድ ወደ ክስ ተጨማሪ ተከሳሽ የሚመለከተው ተከሳሽ እንዲገባ እንጠይቃለን ማለት ነው። ለዛሬ እንግዲህ ይህን ያቀረብኩላችሁ። ተጨማሪ አስተያየት፣ ጥያቄ ካላችሁ እንግዲህ በስር ባለው አድራሻ ታቀርቡልኛላችሁ። ስለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ።
ሕግን በተግባር። ሕግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።